የአዲስ አበባ ከተማ ብልጽግና ፓርቲ አመራሮችና የፓርቲው ጽሕፈት ቤት ኃላፊ በጋራ በመሆን በጉለሌ ክፍለ ከተማ እንጦጦ ፓርክ አካባቢ የአረንጓዴ አሻራቸውን አስቀምጠዋል። በመርሃ ግብሩ ሲሳተፉ የነበሩት የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ተስፋዬ በልጅጌ ባስተላለፉት መልእክት ፓርቲው ባለፉት 4 ቀናት ሲያካሂደው የሰነበተውን ውይይት ማብቂያ በማስመልከትና ለኢትዮጵያውያን አንድነትና እኩልነት ሲታገል ለነበረው አርቲስት ሃጫሉ ሁንዴሳ መታሰቢያ ጭምር እንደሆነም ተናግረዋል።
ይህንን ውድ አርቲስትን ጭምር የምናስታውስበት ነው። ስለዚህ ይህ ፕሮግራም በከተማ ደረጃ ተጀምሯል። እስከ ታች ድረስ ተጠናክሮ ይቀጥላል። ይህን ፕሮግራም በማጠናከር፣ ይህንን መርሃ ግብር በማጠናከር ክረምቱን ያቀድነውን እቅድ በድል እንወጣለን። በዚህ መልኩ እንንቀሳቀስ ከሆነ የጀመርናቸውን ስራዎች በሙሉ እናሳካለን።
ታዋቂውና ዝነኛው አርቲስት ሃጫሉ ሁንዴሳን ግድያን አስመልክቶ በተለያዩ ፕሮግራሞችን እያከናወን እንገናኛለን። በዛሬው ዕለት በሁለተኛ ደረጃ ደግሞ ይሄን የምናስታውስበትን ፕሮግራም ነው የአረንጓዴ አሻራችንን እያስቀመጥን ያለ ነው። ይሄ ቦታ ማስታወሻ ነው ማለት ነው።
ዓለምን እያስጨነቀ ላለው የአየር ንብረት ለውጥ መፍትሄ ለማስቀመጥ የተጀመረው የአረንጓዴ አሻራ መርሃ ግብር ወሳኝ እንደሆነ ያነሱት አቶ ተስፋዬ ይህም መፍትሄው ለመላው ዓለም የሚተርፍ ነውም ብለዋል።
የአየር ንብረት ለውጥ ምድርን በሙሉ ነው የሚያጠቃው። ዛሬ እኛ እየሰራን ያለነው በአጠቃላይ የጀመርነው የአረንጓዴ አሻራ ማኖር ስራ ለምድር በሙሉ የሚሆን ነው። ምድርን ከቀውስ፣ ምድርን ከክፋት፣ ምድርን ከአየር ንብረት ለውጥ ምክንያት ከሚመጡ አደጋዎች የሚጠብቅ ነው።
እንደ ሀገር ሊተከል ከታቀደው 5 ቢሊዮን ችግኝ ውስጥ በከተማ አስተዳደሩ 5 ሚሊዮን ለመትከል ታቅዶ እስካሁን ባለው ሂደት ከ4 ሚሊዮን በላይ መተከሉን የተናገሩት የጉለሌ ክፍለ ከተማ ስራ አስፈጻሚ በበኩላቸው እንደ ክፍለ ከተማ ከታቀደው 800 ሺህ ችግኝ የመትከል እቅድ ውስጥ ከ500 ሺህ በላይ የሚሆነው ችግኝ መተከሉን ጠቁመዋል።
እንደኛ ክፍለ ከተማ 800 ሺህ ችግኝ ለመትከል ግብ አስቀምጠን ነው ስንንቀሳቀስ የነበረው። በዚህ ሂደት ውስጥ እስካሁን ድረስ 500 ሺህ የሚሆን ችግኝ ለመትከል ጥረት አድርገናል። ይሄ በተለያዩ ጊዜ መንግስታዊም መንግስታዊም ያልሆኑ ተቋማትን በማስተባበር፣ ወጣቶችን በማሳተፍ፣ ሴቶችን በማሳተፍ፣ ሁሉንም የህብረተሰብ ክፍል በማሳተፍ፣ የምክር ቤት አባላትን እና ከላይ እስከ ጫፍ ድረስ ያለው የህብረተሰብ ክፍል ተሳትፎበት አመራሩም የመንግስት ሰራተኛውም ጭምር ተሳትፎ ይሄን ያደረግነው ነው።
ቀሪ 300 ሺውን ችግኝ እስከ ነሐሴ አጋማሽ ተክሎ ለማጠናቀቅም በንቅናቄ እየተሰራ ነውም ተብሏል። ከዚህ ባለፈ የህዳሴው ግድብን የማጠናቀቅና ከግብ ለማድረስ በሚደረገው ኃላፊነትን የመወጣት ሂደት ሁሉ ክፍለ ከተማው የህዳሴው ግድብ ዋንጫን በመቀበል ከ20 ሚሊዮን ብር በላይ ለማሰባሰብ እየተሰራ ስለመሆኑም ስራ አስፈጻሚው ተናግረዋል።
አሁን የዋንጫ ፕሮግራም አለ በእኛ ክፍለ ከተማ እኛ ጋር ዞሮ መጥቷል። ይሄ ዋንጫ የዚህም ፕሮግራም ለማሳካት ወደ 20 ሚሊዮን ብር ለማሰባሰብ ግብ አስቀምጠናል። ከዚህ ግብ ውስጥ እስካሁን ድረስ በአጭር ጊዜ ነው በነገራችን ላይ የጀመርነው። እስካሁን ድረስ ወደ 5 ሚሊዮን ብር የሚጠጋ ለማሰባሰብ ጥረት ተደርጓል። አሁን በአጭር ጊዜ ውስጥ ማለት ነው። Almost 10 15 ቀን አይሞላውም። ስለዚህ ይሄን ደግሞ ልክ እስከ ነሐሴ 10 አካባቢ ድረስ እናጠናቅቃለን ብለን ነው የምናስበው።
የከተማዋ ብልጽግና ፓርቲ ከማዕከል እስከ ወረዳ ድረስ ሲያካሂድ በነበረው ውይይት ላይ የክፍለ ከተማው አመራሮችን በማስተባበር ከ200 ሺህ ብር በላይ ለዚሁ ለታላቁ ህዳሴ ግድብ ፕሮጀክት ማበርከታቸውንም የክፍለ ከተማው ስራ አስፈጻሚ ተናግረዋል።
እንደኛ ክፍለ ከተማ አመራሩ እያንዳንዱ የክፍለ ከተማውም የወረዳውም አመራር በኮንፈረንሱ ላይ እዚያው ቃል ገብቶ እዚያው ላይ 500-500 ብር እያንዳንዱ አመራር በዚህ አጋጣሚ ወስኖ ለህዳሴ ግድብ 200 ሺህ ብር የሚሆን ገንዘብ ቦንድ ግዢ በግዢ በስጦታ አበርክተናል።